ይሄ dorm ምንድን ነው ልጆች የሚያዘረክርኩት?
እባክህን አንተ ደግሞ ምንድን ነው ይሄን ያህል?
ምንድን ነው የሚመስለው? ይሄ ልጅ በቃ ከኔ ሻንጣ አጠገብ አታስቀምጥ ስለው እምቢ አለኝ።
ምንድን ነው ብቻ እንዴት ይሰራብኛል?
ኧረ አቦ በእናትህ ምን እንደሚመስል አይተኸዋል? በእናትህ አቧራ።
ከእሷ በኋላ አላረጋለሁም።
ኧረ በጣም ዝርክርክ በጣም ያ
ስቀል።
ሰላም ናችሁ?
ዛሬ እንዴት ነው?
አሪፍ ነው፣ አሪፍ ነው። የቱ ላይ ነው የምወጣው?
እቺ ነው።
እቺ አሪፍ ነው፣ አሪፍ ነው።
ኧረ ምንድን ነው እዚህ dorm ግማቱ? አቤት! ኧረ ጫማቸው አታጥቡ እንዴ? ምንድን ነው የሚሸተው? ጫማችሁ ቢያንስ በወር አንድ ጊዜ አታጥቡም እንዴ? ኧረ በመድኃኒዓለም፣ ኧረ ቢያንስ ካልሲያችሁ እንኳን እጠቡ እንጂ አቦ ይደብራል። በእናትህ አቦ በእናትህ እስኪ ሰንደል ካለ በእናትህ ለኩሰው።
ድረስ እስኪ አሁን ተመልከት እስኪ ራስህን እግርህ እዛ ላይ ይሰቅላል። ስርዓት እንዳለው አትቀመጥም እንዴ?
ምንድን ነው የምታወራው? በእናትህ ጫማ ንጹህ እኮ ነው። አቦ ጎጠሬ ፋራ የሆነ ልጅ የዚህ ልጅ ጫማው እኮ ነው። በእናትህ አንተ ጫማ ታጥብ እንዴ? በእናትህ እንዴት ነው የሚሸተው? ይሄ ቆሻሻ dirty እኮ ነው። Wash ጫማ ምናምን አታደርግም እንዴ? አይደብርህም?
እኔ አለ።
ምንድን ነው አንተ በወር አንድ ጊዜ ሳሙና አትገዛም እንዴ? ብር የለህም እንዴ? ብር ከሌለ ልስጥህ። አንተ ከአንተ ጋር እኮ ነው የማወራው። አብዴ ገጠር በእናትህ የገጠር ልጅ በእናትህ dorm ቀወጠው እኮ ነው።
ኧረ ዳንሾ አንተ በጣም ይደብራል። ምንድን ነው ልጁ እኮ በጣም ሳይኮሎጂ ተወደ እኮ የሌለ።
አንተ ፋራ በእናትህ ምንም አያውቅም። ሳሙና የሚገዛበት ነገር ከሌለ ምን አያውቅም እንዴ?
አረጋጋ፣ በቃ ይነገረዋል። ከዛሬ በኋላ ያስተካክላል። ምንድን ነው ልጁን እኮ አስታቀቀው።
ኧረ አንተ በሱ ካልሲ እኮ እኛ በእናትህ በካንሰር በሽታ የሚያዝ እኮ ነው።
ይሄ እኮ በቃ መቻቻል ነው። ምንም ማድረግ አንችልም እኮ።
ይሄ በደንብ ንገሪው። Soap ምናምን የሚገዛበት ነገር ከሌለ እኔን ይጠይቅ። ምንድን ነው?
አይ ተረጋጋ።
ምን አይነት ነገር ነው በእናትህ? ኧረ በመድኃኒዓለም ሰንደል ምናምን ነገር የለም እንዴ? ወይ deodorant ካለ ቤቱን እንትን በሉት በእናታችሁ።
እንዴት የሚጨማለቅ ይሄ ልጅ?
ኧረ በስመ አብ እፍ፣ ገጠር ከገጠር ስጀምር በእናትህ መኖሬ እኮ ነው የሚያስጠላኝ።
እና ምን ይሁን መቼም አሁን ብቻችን እንነጠል ምናምን ነገር ብለን እንወጣ ነው እንዴ ታዲያ?
ኧረ እና ንጽህና ምናምን የሚባል ነገር በቃ ከገጠር ተምራችሁ አልወጣችሁም? ይሄ ገጠር ልጅ።
በቃ ምንም ማድረግ አንችልም። መቻቻል ነው ያለን አማራጭ።
እንዴት አድርገህ ነው ከዚህ ልጅ ጋር የሚቻቻለው? በእናትህ አንተ እንዴት ነው የምታስበው?
አሁን በቃ ምንም ማድረግ አንችልም።
ኧረ በስመ አብ ምንም ማድረግ አይችልም። ቢያንስ እስኪ በእናትህ እስኪ በወር አንድ ጊዜ ካልሲ እንዲያጥብ ንገረው በደንብ።
ምንድን ነው ይሄ ልጅ ግን የሚለው? ስለ ሰው ትንሽ አያስብም ግን አንተ አትመክረውም?
መቻቻል ነው ያው።
ይኸው የገጠር ልጆች ጀመራችኋ።
እሱ ቋንቋ አይችልም ብላችሁ እንዴት ሳይኮ እንደተመታ እያየው ነው።
አዎ በቃ ግን ምን ታደርገዋለህ? እሱም እኮ አይፈረድበትም። ምን ታደርገዋለህ?
አቦ እድሌ በእናትህ እኔ ከገጠር ልጆች ጋር መኖር ምን አይነት ኧረ በእናትህ የትምህርት ሚኒስቴር ሰራልኝ እኮ።
ጎበዝ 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 ጎበዝ።
ወይኔ።
ስድብ አደረከው። ገጠር ገጠር ስድብ ነው እንዴ?
ወይኔ አንተ በቃ
እሱን ነበር። ምንድን ነው አንተ ሳይኮ የሚመታው? ለምን አሁን ስድብ ነው ይሄ?
አንተ 4 ዓመት
የገጠር ልጅ ማለት እኮ ስድብ አይደለም። በ100 ብር በ100 ብር አንድ ወር ብትማር እኮ ችግር የለውም፣ ጀግንነት ነው ለአንተ። ስድብ መሆን ካለበት እኮ ከተሜ ከተሜ ስድብ መሆን አለበት። ምንድን ነው የምትመታው? እንደ መምታት አንተን ነበር። ለዚህ ማንም ፎቶ ለዚህ ፎቶ እንደዚህ ትሆናለህ እንዴ? አንተ ልጅ ምንድን ነው አንተ? ግን በቃ ትንሽ ለሰው እንትን አይለውም አንተ። የእሱ ስንት ነገር ስለኖረናል እኛ።
ይህ የሚሸት አፍ ይዞ በአፉ የሚወጣው ምን አይነት ቃል እንደሆነ ማያውቅ ልጅ እኮ ነው። የሚሸት ልቡ ይዘን እኮ ነው እኛ ከእሱ ጋር ኖር ነው። ይሄ ጥቁር ጭንቅላት የያዘ።
መቻቻል ነው እንጂ እና dorm ውስጥ እኮ ምንድነው ብዙ አይነት ሰው ይገጥማል። ብዙ አይነት ሃይማኖትና የተለያየ ነገር ያለው ነው። ይኸው የምናየው ነው። ስለዚህ መቻቻል ነው እንጂ እና ምንድነው?
እኔ አገባ እሱ 10,000 ብር ስለተላከለት እዚህ ጋር ሰው ገጠር የሆነ ነገር ብሎ ሰው ማሸማቀቅ አለበት።
አይደለም እኮ።
አውቀዋለሁ እኮ አስተሳሰቡ ዜሮ መሆኑ እናውቀዋለን።
አይ እንዲህማ ማለት የለብህም። ምን ይሄን ያህል እንትን አትበሉ።
አንተ በወር 100 ብር
በምንድን ነው የሚሻለን? አሁን እሱ ከተሜ ናቸው እናንተ የእኔን ገጠሮችን በምን ነው የምትሻሉን? እስቲ በዚህ ነገር
እባክህን እናውቃቸዋለን። ይሄን ያህል ምን የት እንዳላችሁ እናውቃለን።
ኧረ ጎበዝ ታውቁታላችሁ።
ይሄን ያህልስ አታካብዙ። ባይሆን ግን እሱ ግን ትንሽ አብዝቶታል። እና
ግን ገጠር ማለት ምን መሆኑ ታውቁታላችሁ? ገጠር ማለት ራሱ
ያው ገጠር ነው።
ኧረ እባክህ።
ያው ገጠር ኧረ እናገባለን።
ታውቃችሁ ጎበዝ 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 ጎበዝ። በጣም ያምርባችኋል።
ኧረ
በጣም ያምር። ገጠር ማለት ምን መሆን ታውቃለህ አንተ ግን?
ኧረ በደንብ ነው እንጂ የማውቀው።
ቁም ነገር።
ገጠር ማለት ነው እኮ 4 ዓመት ጫማ ሳይለብስ ምንም በቃ እርቃናቸው ምናምን በጭቃ ምናምን እንትን ያሉ የሚኖር ሰው እኮ ነው። በእናትህ።
እናንተ ሲባል እኮ ነው። ከተሜዎች ጥራት ሲባል እኮ ነው። ገጠር የሚሰቃየው እናንተ በገጠር መሰቃየት ውስጥ የእናንተ ምቾት አለ።
እኔ መራቃችሁ መሰለህ እንዴ?
በገጠር ጨለማ ውስጥ እናንተ ማብራት ማየት አለ። ገብቶሃል?
ኧረ አታስቀኝ በእናትህ።
እናንተ ተብሎ በእናንተ አስፋልት ውስጥ የገጠር መሰቃየቶች አሉ።
አንተ በወር 100 ብር እኮ የምትኖር ሰው
ለማንኛውም አሁን
እባክህን ያዘም አንጠለጠለም ተሸከመ።
የሆነ ትረታ አለ፣ ትረታ አለ ቴዲ አፍሮ።
ኧረ አንተ በእናትህ ገልቱ ገልቱ ያጫ።
እሺ ከተማዎች እስቲ እኛ በምንድን ነው የምትሻለው? እስቲ ንገሩ።
አንድ ጥያቄ ልጠይቅህ እንዴ? እነ ቦምባርሊ ጆን ሲና ታውቃቸዋለህ እንዴ?
ጆን ሲና ጉርጓኔ።
ታውቃቸዋለህ? እነ ዩናይትድ ቼልሲ ምናምን ማን እንዳሸነፈ DStv ታውቃለህ ለመሆኑ? እ?
አላውቅም። አለማወቅ።
አንተም ታውቀው ኩራዝ ምናምን ምናምን ነገር። ወይኔ ተኳቲቦች ወይኔ።
ግን አንተ አድዋ መቼ እንደሚከበር ታውቃለህ?
አድዋ March 8 ነው። ከሴቶች ቀን እንዴ ምን ያስቃል አሁን?
ወይኔ አለማወቅ፣ ወይኔ አለማወቅ። አየኸው ጓደኛ፣ አየኸው ጀለስ፣ አየኸው። ግን እንደዚህ አይነት ትውልድ እምዬ ኢትዮጵያ ስታስመርቅ የሀዘን ቀን ማወጅ አልነበረባትም። በእርግጠኝነት እንደዚህ አይነት ስንቶቹ ጀዝባዎች ተመርቀዋል። አሁን አስበዋል። ይህ ልጅ አሁን ተመርቆ እንዴት አባቶቻችን እናቶቻችን እንዴት እንደሚንቅ እኔ በአሁኑ እየታየኝ ነው። እኔ እኮ ዝም ብዬ አይደለም የማወራው።
አይ በቃ ስሜታዊ አትሆን። በቃ ልጁ እንደምታውቀው ነው። ከተማ ያደገ ልጅ እንደዛ ነገር ነው እና ማረጋጋት ነው ያለብህ አንተ። ይሄን ያህል ምንድን ነው?
ከተማ ማደግ ማን ነው ድድብና ነው ያለው? አለማወቅ ነው ያለው። ከተማ ማደግ ማን ነው? ከተማ እኮ እያንዳንዱ መሰረተ ልማት ታገኛለህ፣ መብራት ታገኛለህ፣ መንገድ ታገኛለህ። ከቴክኖሎጂ ጋር መሄድ መሮጥ የምችልበት topography እኮ ነው ከተማ ማለት።
እና
እና ቁም ነገር ነው የምልህ። አሁን እውነት እውነት እናውራ ከተባለ ከተማ የገጠር ውለታ የለበትም። እኔ መቼ እንደሚመልሰው ራሱ ይከብደኛል። ከተማ ማለት ነው።
እሱ እኮ ልክ ነህ። ብዙ ነገሮችማ አሉ እኮ እኛም እናምናለን። ግን ይሄን ያህል እንትን አትበል እንጂ አዎ፣ እናውቃለን እኮ ይሄን።
እኔ እኮ ተሰምቶኝ አይደለም አሁን እሱ ለመመለስ በሚለው እንጂ የትኛውም angle እኔ ከእሱ እንደምበልጥ አውቃለሁ።
አይ እሱ በቃ normal ነው። በቃ መረጋጋት ይፈጠራል።
እኔ አብዲ አሁን ሁሉም ነገር ትቻለሁ። ዋናው ነገር ብቻ ጓደኛ ብቻ ምከረው በቃ ከእውቀት ካለማወቅ ወደ እውቀት እንዲቀየር ብቻ ነው የምፈልገው።
አይ በቃ ከአሁን በኋላ normal ነው። አንተና እኔም በቃ ተደባብረን በቃ ሁሉ ነገር እናስተካክላለን እና ሁሉ ነገሮች በሰላም ይቀጥላሉ ብዬ አምናለሁ። እና በቃ አንተ ይቅርታ እንጠይቃለን፣ እሱም ይቅርታ እንዲጠይቅ አደርጋለሁ። በቃ
Three.
Asxaabta share gareeya, faafiya, subscribe saara nacalaasha dakawin laga soo hagaag.
Subscribe, share, like, comment ብርታታው ኦን እንረ ኢና ገና ጀማሪነ ብርታታው ያስኤንረ።
Subscribe፣ share፣ comment አበረታቱን። ጀማሪዎች ነን።
እና አበሮስ በቻለናው መጠን like ሰክቶነ፣ subscribe ሸክቶነ፣ share ሰክቶነ አበረታቶና አዲስንና በቻለናው አቅም መዙና።
Subscribe, share, comment.